አስባችሁታል? እድሜያችሁ ለትዳር ሲደርስ ቀጥታ ሚስት ለመግዛት ገበያ እንደምትሄዱ ስታውቁ፣ ሴቶች በተለይ 18 ዓመት ሲሞላቸው ቤተሰቦቻቸው ተነሱ፣ ልብስ ቀይሩ፣ ዛሬ ልትሸጡ ገበያ ትሄዳላችሁ ብትባሉ ምን ሊሰማችሁ ይችላል? ይህ እውነተኛ ታሪክ ከወደ ቡልጋሪያ ነው። ቡልጋሪያ ውስጥ ሮማ የሚባል ማህበረሰብ የሚያደርጉት በዓመት አንድ ጊዜ የሚደረግ የሙሽራ ገበያ ይባላል። ይህን እውነተኛ ታሪክ ከመናገሬ በፊት ይህንን ቪዲዮ like እንዲሁም subscribe ያላደረጋችሁ subscribe እያደረጋችሁ ይህ ድንቅ ታሪክ እንዲደርሳቸው ይህን ድንቅ ታሪክ ማጋራት ለምትፈልጉ ሰው share አድርጉ። ይህ ማህበረሰብ የሚገኘው በቡልጋሪያ ውስጥ ሮማ የሚባል ማህበረሰብ ውስጥ ነው። ይህ በአፈ ታሪክ እንደሚባለው ከህንድ ዘላን በስደት የመጡ ማህበረሰቦች ተብሎ ይታሰባሉ። በእርግጥ በቡልጋሪያ ሀገር ተቀባይነት ያላገኙና ቡልጋሪያ ውስጥም ገለልተኛ ሆነው የሚኖሩ፣ በተለያዩ ታሪኮች፣ ባህሎች ምክንያት እየተገለሉ ወይንም በቡልጋሪያውያንም ዘንድ ሙሉ ተቀባይነት ያላገኙ ብሔረሰብ ናቸው። ነገር ግን የሚገርሙ የተለያዩ ባህሎችና ወጎች አሏቸው። እኚህ ምንም ቢመጣ ባህላቸውና ወጋቸውን ለማንም አሳልፈው የማይሰጡ ጠንካራ ብሔረሰብ ናቸው። እነዚህ ብሔረሰቦች ከአባቶቻቸው የወረሱትን ይህንን የሙሽራ ገበያ በምንም ታሪክ አይቀሩም ወይንም አይተውም። ይህ ገበያ በቡልጋሪያ ውስጥ በሮማ ብሔረሰብ ብቻ የሚደረግ ቢሆንም ነገር ግን ሙሉ ቡልጋሪያ ይህንን ገበያ ይሳተፋሉ። ይህም ገበያ የሚደረገው በዓመት አንድ ጊዜ ሲሆን ሴት ልጅ 18 ዓመት ሲሞላት ቤተሰብ ገበያ ይዟት ይሄዳል። ሚስት መግዛት የፈለገ ወንድ ደግሞ ገበያ ይገባና ዞር ዞር እያለ ሚስት ያያል። አስባችሁታል? ይህ ኢትዮጵያ ውስጥ ሆኖ ቢሆን ምን ይመስላችኋል? ቴሌግራም የለ፣ ስልክ መቀያየር የለ፣ መጀናጀን የለ፣ date የለም። ትሄዳለህ፣ የተመቻትን ብር ሰጥተህ ገዝተህ ትመጣለህ ማለት ነው። እዚህ ሂደት ውስጥ በጣም ከባድ የሚያደርጉ ነገሮች አሉ። ልክ እንደ ዕቃ ወይንም እንደ እንስሳ ሊሸጡ የመጡ ሴቶች ገበያውን ይሞላሉ። እዛው ገበያ ውስጥ ሊገዙ የመጡ ወንዶች ዞር ዞር እያሉ ለአይኑ ውብና ማራኪ የሆነችን ሴት ፈልጎ ዋጋ ይጠይቃሉ። እዚህ ጋር ከባዱ ነገር አለ። ያ ሰው ዋጋ ከመጠየቁ በፊት ማማለያ ወይንም ጅንጀና ልንለው የምንችለው አይነት act ማድረግ አለበት። ስለ ቤተሰቡ፣ ስለ ወጉ፣ ስለ ትምህርት ደረጃውና ስለ ራሱ። ለዛም ወደዛ ገበያ ሲሄዱ የተመረጠ ውድና ከባድ ከባድ ልብሶችን ለብሶ ጌጣጌጦችን አጊጦ ወንዶች ወደ ገበያ የሚሄዱት። ከዛም እዛ የተሰበሰቡ ሴቶችን ለትዳር ይጠይቃሉ። የሚገርማችሁ ታሪክ ይህ ሙሽራ ገበያ ምንም ቅድመ ሁኔታም ሆነ ከዛም በኋላ የሚከትል ታሪክ የለም። ከተስማሙ እዛው ሊሸጧቸው የሄዱ ቤተሰቦች ተስማምተው ጨፍረው ልጅቷን ለልጁ ይሰጡና ገንዘባቸውን ይዘው ወደ ቤታቸው ይመጣሉ። ባይገርማችሁ ከዛ ፊት ምንም አይነት ትውውቅ ያልነበራቸው ሰዎች በዛች ገበያ ተስማምቶ በዋጋ ተገዝቶ ወደ ቤታቸው ይሄዳሉ። ነገር ግን ሰው ናቸውና እነዚህ በቡልጋሪያ ውስጥ የሚገኙ የሮማ ማህበረሰብ ሴቶች ብዙ ጊዜ ይህንን ባህል መቃወም ይፈልጋሉ። ነገር ግን ምንም ቢፈጠር እኚህ ከህንድ በስደት መጥተዋል ተብሎ የሚታመኑ በቡልጋሪያ የሚገኙ ሮማ ማህበረሰቦች ከአባቶቻቸው ያመጡትን ወግና ባህላቸው ለመተው ፈቃደኛ አይደሉም። በነገራችን ላይ ይህ የግዢና የሽያጩ ሴት እንጂ ወንድ ልጅ አይሸጥም። ይህም የወንድን የበላይነት ያሳያል በማለት ብዙ የሴቶች መብት ተሟጋቾች የሴትን መብት ዝቅ አድርጎ ማየት ነው ብሎ ሊከራከሯቸው ቢሞክሩም ነገር ግን ቡልጋሪያ ውስጥ የሚገኝ የሮማ ማህበረሰብ ሰዎች ይሄ ባህል ከአባቶቻችን የወረስነው ባህል እንጂ በምንም የመጣ አይደለም፣ ሴትና ወንድንም ማቀናነስ ወይም ማተናነስም አይደለም በማለት ችላ ያሉት ጉዳይ ነው። እስኪ እናንተስ ሀሳባችሁ ምንድን ነው? ይህ ሀሳብ ኢትዮጵያ ውስጥ ቢሆን ተቀባይነት ያገኛል ወይ? ከዚህ በመቀጠል የሚሆነው እንደዚህ ነው። ገበያ ውስጥ ከሄዱ በኋላ ሴቶች ገበያ ከመሄዳቸው በፊት የሚያደርጉትና የመጡት ነገር መንገዱ ይጠናል። ገበያ ከመሄዳቸው በፊት ልክ አንዲት ሴት ወንድ ለማግኘት ወይንም መጀመሪያ date ቷን ስትሄድ በምታደርገው ልክ ተኳኩሎ ልብስ የሚያምር ልብስ መርጦ ዘንጦ ገበያ ይገባሉ። ገበያ ከገቡም በኋላ ሴቶች ወይንም ልጃገረዶች እዛ ገበያ ውስጥ የተለያዩ ማማለያ ወይንም እንቅስቃሴዎችን የማድረግ ግዴታ ይኖርባቸዋል። ይህም ሲሆን ከአጠገባቸው ከቤተሰቦቹ ቢያንስ ሁለት የሚሆኑ አባላት አብሯቸው ይሆናል። እነዚህ ነገሮችን እንዲያደርጉም ይመክሯቸዋል። ሌላ ደግሞ የሚፈልጉት ወይ ላይናቸው ጥሩ የሆነ ጥሩ አለባበስ ወይንም ከዛ በፊት በዝና የሚያውቁት ገንዘብ ያለው ሀብታም የተባለ ሰው እዛ ገበያ ውስጥ ሚስት ፍለጋ መጥቶ ካገኙ ያ ሰው የበለጠ እሷ attract አድርጋው እንድታመጣ ሌላ ምክሮችንም ይለግሳሉ። እዚህ ገበያ ውስጥ ሁለት ነገሮች በጣም ትልቅ ዋጋ ይኖራቸዋል። መልክና ውበት እንዳለ ሆኖ ሴቷ ድንግል መሆን አለባት። ድንግል ስትሆን ዋጋ ይጨምራል። አስባችኋል? ሄዳችሁ ትዳር ስንት ነው ብላችሁ ጠይቃችሁ የትዳርን ዋጋ 50 ሺህ ብር ነው ብላ ኧረ 30 ብለህ ተከራክረህ ስትገዛ ያውም ለመቃጠር ትንሽ ይከብዳል። ከዚህ በኋላ እችን ሴት ከወደዳት በኋላ ሁለተኛ ገበያ የሚባል ነገር ወይንም በቀጣይ ገበያ ወይንም በቀጣይ ሂደት እናያለን የለም። እለት ሁለት ተስማምተው ያላት ባህሪ የነበራት ነገርና እድሜዋ ተጠይቆ ይስማሙና ይዟት ይሄዳል። ይሄ ሁለቱ የዋጋው ጭማሪ ጉዳይ መልክና ድንግልና ሆኖ ሳለ እዛው በሮማ ውስጥ ያለው ለሴቶች ደግሞ ትልቅ ተግዳሮት ወይንም ተጽዕኖ የሆነባቸው ነገር ገበያ ሊሸጡ ወጥተው በተደጋጋሚ ወደ ቤት የተመለሰች ሴት በባህሉና በማህበረሰቡ ዘንድ እማታምር ወይንም ገድ የሌላት ተብላ ስለምትወሰድ ይደብራቸዋል። አንዳንድ ጊዜ በተለይ በቅርብ ጊዜ ጥናቶች እንደሚያሳዩት ከሆነ ሴቶች ገበያ ከወጡ በኋላ ላለመሸጥ ይጥራሉ። ምክንያቱም አሁን እየተሰለጠነ ስለመጣ አሁን ስልጣኔው ላይ ሌላ የወደደችው ወይንም የወደዳት ካለ ያ እንዲሳካለት ተብሎ ይባላል። ይህንን ሐሳብ ግን በፍጹም ቤተሰቦቻቸው የማይደግፉትና የማይወዱት ሙከራ ነው። እንደውም ከዚህም ይባስ ብሎ በዚህ ምክንያት ሴት ከቤተሰቡ ተገላ ወይንም ከቤት ተባራ ጎዳና ላይ ልትወጣበት የምትችል ትልቁና ለማድረግ የሚፈሩት ድርጊት ቢኖር ገበያ ከሄዱ በኋላ ማድረግ ያለበትን እንቅስቃሴ ትታ ወይንም ቀለል በማድረግ ወንድን መሳብ አለመቻል በሴቷ ዘንድ በጣም ሴቷ የተረገመች ወይንም ተራ ሰው መሆኗን የሚያሳይ ተግባር ይሆናል። ስለዚህም ከቤተሰቦቻቸው ጋር ገበያ ከሄዱ በኋላ በስንት ሰው ዋጋቸው እንደተጠየቀ፣ ስንት ግምት እንደተሰጣቸው ገበያ ሄዳ ሳትሸጥ ወደ ቤት ከመጣች ሪፖርት ለአያት ወይንም የአካባቢው ሽማግሌ ለሆነ ሰው ይቀርባል። በዚህ መሃል ያደረገችው እንቅስቃሴ አሪፍ ነው ከተባለ maybe ከገበያ መልስ ወይንም በሁለተኛው በሶስተኛ ገበያ ልትሸጥ ትችላለች። ነገር ግን ሆን ብላ ወይንም ማንም ሰው ዋጋዋን አልጠየቀም፣ እዛም ላይ ምንም አይነት activity አላረገችም ከተባለች ሁለተኛ ገበያም አትሄድም፣ ወንድም አጠገቧ እንዳይደርስ ይደረጋል። ይህ በቡልጋሪያ ሀገር የሚገኝ ሮማን የተባለ ማህበረሰብ የሚያደርጉት በዓመት አንድ ጊዜ የሚደረግ የሙሽራ ገበያው እውነተኛ ታሪክ ነው። ይህ እውነተኛ ታሪክ በእርግጥ በእኔም መሳሰብ ቢቀርብ ቢሆንም እነሱ ግን አይቀርም ብሎ እስካሁን የያዙት ሲሆን ብዙ የመብት ተሟጋቾች ይህ ትክክል ያልሆነ ወይንም ሴትን ከወንድ የሚያሳንስ ባህል ነው፣ ጎጂ ባህል ነው፣ ይቅር እያሉት ይገኛሉ። እስኪ ምን ታስባላችሁ? ይህ ባህል የሚቀር ነው ወይስ ይቀጥል ነው የምትሉት? እኔ እርግጠኛ ነኝ አንዳንድ ሰው ኢትዮጵያ ውስጥ ሚስት ገበያ የምትሸጥ ቢሆን ምን ሊፈጠር እንደሚችል መገመት አያቅተንም። መስራት ብቻ ትሰራለህ፣ ብርን ስትይዝ ሄደህ ሚስት ገዝተህ ይዘህ ትመጣለህ። ይህ sense አይሰጥም። በእርግጥ ይከብዳል። ቡልጋሪያ ውስጥ ብዙ ጊዜ ባልና ሚስትን ስታገኝ የተገናኛችሁ አይባልም፣ ገዝቷት ነው የሚያመጣው። በዚህ መሰረት ብዙ ጊዜ ሴቶቹ ስነ ልቦና ጉዳት ይደርስባቸው። ምክንያቱም ከገበያ ተገዝታ የመጣች እንደ ዕቃ የምትቆጠር ሴት ስለሆነች እኩልነት ሳይሆን ብዙ ጊዜ ለባል የበላይነት ይሰጣል። ከዚህ ጋርም በተያያዘ ለመተወንም ለማስቀረት የአሁኑ ትውልድ እየጣረ ያለ ቢሆንም still በቡልጋሪያ ውስጥ ሮማንያ የተባለ ማህበረሰብ ይህንን ድርጊት ያደርጋል። ይህ ታሪክ ከተመቻችሁ like፣ ለቤቱ አዲስ ከሆናችሁ subscribe፣ እንዲሁም ይህንን ታሪክ ልታጋሩት የፈለጋችሁ ጓደኛ ወይንም ቤተሰብ ካለ share አድርጉለት። አመሰግናለሁ።